ዱንያ ዱንያ ለአንዱ ሲጎድል ለአንዱ ሲሞላ እናልተያዘችም እንደ ሰው ጥላ። እሱ ሲደኸይ ወንድሙ ከብሮ ሀብቱን ተወና ሴራ ሸርቦ በሲህር ድግምት ሀብቱንም ቀማው፣ ጥርሱን አሳይቶ ገባ ከኋላው። በላብ በለፋ ምን አደረገው? አላህን ይፍራ እንዲህ አለ ሰው። ወይ ዱንያ ዱንያ፣ ወይ ዱንያ ዱንያ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ የሆነ ርዕስ ይዤ መጥቻለሁ። እኔ እህታችሁ አይሻ ቲዩብ እና ዘምዘም ቲዩብ ነን። አይ ዱንያ ለዱንያ ብላ በተሰደደችበት ቤተሰቦችን አሳልፋለሁ እኔን ያልፍልኛል ብላ የአረብ ሰራተኛ በሆነችበት ቀንና ማቷን በስራ ባሳለፈችበት እረፍት እየናፈቃት ንጹህ አየር መተንፈስ በማን እየናፈቃት ስራዬ ነው ብላ አንገቷን ደፍታ በሰራችበት የአረብ ሀገር የሄደች ሴት ልጅ ለትዳር አትሆንም። ቢላህ አሌይኩም ይሄንን ማን ነው ያለው? ማን ነው እስኪ? የአረብ ሀገር ሴት ሁሏም ዘላይ ናት? አረብ ኤሚሬት የተሰደደችዋ ሁሉ ዘላይ ናት? ቆም ብላችሁ ብታስቡ ይህን አይነት የምትሉ ወንዶች አለማወቃችሁ ነው። የአረብ ሀገር ሴት ማለት ለራሷ እንደ ሻማ እየቀለጠች ዙሪያው ላለው ሰው የምታበራ ናት። ከስንት አንዷ ናት እንጂ በአመት የገባችበት ቤት ሳትወጣ ነው መልሳ ወደ ሀገሯ የምትመለሰው። ስደት ላይ ብዙ መከራዎችን አይታ ሁሉም ያልፋል፣ ሁሉም በጊዜ ይሆናል ብላ ነው እንጂ አረብ ሀገር ያለች ሴት ሁሉ ዘላ፣ አረብ ሀገር ሴት ያለች ሁሉ እንዳገኘች ትሆናለች ብላችሁ አስብ የምታደርጉ ልጆች I'm sorry፣ ለእናንተ ነው ያዝናለሁ። ይህን አይነት ቃል ለሚጠቀም ማለት ነው። ብታቁማ እንደ አረብ ሴት እንደ አረብ የተሰደደች ሴት ለትዳሩ ለህይወቱ ትጉ ለህይወቱ የሚሆን የለም። ሁሉንም ነገር በስርዓቱ በእቅድ ችግሩንም ድሎቱንም ታያለች። እረፍት የሚባለው ነገር ይናፍቃታል። አንዷን ተመችቷትም ያ በሚዲያ ሲዘሉ ሺሻም ይዘው ይሁን ሙዚቃም ከፍተው ይሁን በሚዲያ ሲዘሉ ያያችሁት አይዋ I'm sure እኛም ይገባናል። እንደዛ የምትሉት እንደዛ የሚለው አካል በሜዳ ተነስቶ አይደለም። በስደት ያሉ እህቶች ከ105% or 4% የሚሆነው እውነት ውስጡንም ያን ያክል ደስተኛ እንዳይመስላችሁ። በሚዲያ ላይ ሲጨፍሩ፣ በሚዲያ ላይ የሆነ ያልሆነውን ነገር ሚዲያ ላይ ሲለቁ እንደዛ እንዳይመስላችሁ። 100% በአረብ አገር ሴት ልጅ ላይ በጣም ብዙ ተጽዕኖዎች ይኖራሉ። ኢጃዛ በወጡበት ያው በስራ ቦታ ያለውን ጫና ለማሳለፍ አዲስ ህይወታችን ወይም አዲስ መንፈስ ይዘን ወደ ስራ ቦታ እንመለስ በሚል ነው አንዳንድ የሚዝናኑትም። እሱ ልክ ነው ብዬ አይደለም ይሄን ነገር ሁሉ ስል፣ ግን የሆነ time ላይ gap ይሰጥና መልሶ ደግሞ የሆነ time አዲስ information ይመስል በቃ ይቀባበላል። ወራቶች ትንሽ gap ያደርጋል፣ እንደ ክረምትና በጋ ዝናብ እንደሚፈራረቅ ማለት ነው። መልሶ ደግሞ ሚዲያ ሁሉ ወደ አረብ ሴት ይገለበጣል። ለምን ይሄ ይሆናል? የአረብ ሴት ልጅ የአረብ ሀገር ሴት ለምንስ ስሟን ይጠራል? እኛም በሚዲያ ያልሆነ የሆነ የምንለቀው የምንጨፍረው አላህ እኛም ሂዳያ ይስጠን። አንገታቸው ደፍተው የሚሰሩ ሴት እህቶቻችንም አናስደፍር፣ እኛንም ስም አናጥፋ እላችኋለሁ እህቶቼ። ወንዶች ደግሞ የአረብ ሀገር ሴት ለትዳር አትሆንም የሚለው ለዱንያ ብለው እኮ ነው የተሰደደችው። የአረብ ሀገር ሴት እኮ ለራሷን አንድ እንጀራ ቁራጭ እንጀራ የትም ሆና አታ አይደለም፣ ግን ከዙሪያ ያለ ሰውን አገለግላለሁ ወይም የተሻለ ቦታ አደርሳለሁ። ያው አገር ላይ ሆነን ወደ ስደት ስናስብ ምንድን ነው የሚሰማን? ስደት ላይ ያለው ነገር ሁሉ ነገሩ ጥሩ፣ በስደት ያለ ነገር ሁሉም ነገር የተስተካከለ። እኔ ምን ሰማ ነበር መሰላችሁ? በስደት ላይ አንድ ቀን የተለበሰ ልብስ ድጋሚ አይለበስም ይባል ነበር። አንድ የተጠቀሙበት ልብስ እቃ ድጋሚ አይታጠብም ይባል ነበር። No፣ እንደዛ አይደለም። መታችሁ ስታዩት ሰማይና ምድር አክል ነው ልዩነት ያለው እዛ ካለው information እና መታችሁ በአይናችሁ ከሚታዩት ማለትም። ልብሱን እያጠበች እጇን ክሎሮክሳች እየቆረጣት ቀኑን ማታን ቆማ ረፍትን አታ ሰርታ ግን በሚዲያ ላይ ብዙ ጊዜ የሆነ ጊዜ gap ይሰጥና መልሰው ደግሞ የአረብ ሀገር ሴት ተብሎ ብዙ ነገር ይነሳል። ለምን ይሄ ይሆናል? እኛ እህቶቻችን በተቻለን አቅም ራሳችን አናስደፍር። ራሳችን መደሰት ኢጃዛ የምንወጣ እኛ ራሳችን መደሰት ባለንበት አይነት ሁኔታ እንደሰት። ሚዲያ ላይ ያልሆነ የሆነ ነገር አናውጣ። የሴት እህቶቻችን ገበና አናውጣ። የአረብ ሀገር ሴት ብለን አናስወቅስ። እኛ እኮ ለዓላማ ነው የወጣ ነው። እስኪ እህታችን ዘምዘም፣ ይሄ የሚባለው ነገር እውነት ነው ወይ አይደለም? እውነት የአረብ ሀገር ሴት ለትዳር አትሆንም? እስኪ እህታችን ዘምዘም ቲዩብን በአረብ ሀገር ከኛም የበለጠ ትንሽ የአረብ ሀገር ልምድ ስላላት፣ ለብዙም ነገር ልምድ ስላላት እስኪ እሷን የምትለን እንስማ። እስኪ የአረብ ሀገር ሴት ያላት አመለካከት ምን ይመስላል? እህታችን ዘምዘም ቲዩብ እስኪ አትፈደሊ። እውነት የአረብ ሀገር ሴት ለትዳር አትሆንም? ለትዳር አቋም የላትም? እስኪ እሷ የምትለን ምክር ነገሮችን እንስማና እህቶቼ፣ አንዳንዴ ራሳችን አስገምተን ነው ብዙ ወንዶችን እኛ የሚገምቱን። Already በትንሽ ነገር ቶሎ ብለን ለወንድ እጅ እንሰጣለን። ያልሆነ የሆነው ነገር ሚዲያ ለማውጣት probability እኛ ላይ በጣም የሰፋ ይሆናል። ለዛ ነው። እስኪ እህታችን አትፈደሊ።
እኔ የምለው እህቴ መሽኩራ፣ እኔ የምለው ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ የምለው ነገር የአረብ ሀገር የምትሰራ ሴት፣ የአረብ ሀገር የምትሰራ ሴት ሁሉን ነገር ያወቀች፣ ደጉንም መጥፎውንም ብዙ ነገር ያሳለፈች ነች። አረብ ሀገር መጥታ ልጆችን የአረቦችን ጩኸት ችላ፣ የልጅ ጩኸት ችላ፣ ሁሉን ነገር የስራ ብዛት ችላ የሰራች ሴት ነች። እንደውም የአረብ ሀገር ሴት ትፈለጋለች። ለምን ብትሉኝ የአረብ ሀገር ሴት ሁሉን ነገር እዚህ ክፉንም ደጉንም ስላየች አገሯም ሂዳ ቀጥ ለጥ ብላ ከቤተሰቦቿ ጋር እንደምትሰራ እርግጠኛ ነኝ። ምክር እንደምትሰጥ እርግጠኛ ነኝ። ግን የአረብ ሀገር ሴት የሄደች አናገባም። አንድ ጓደኛዬ ነበረች። አሁን ይታጭልህ ጮኛ ይታጭልህ ከአረብ ሀገር የመጣች አለች የቤተሰብ ልጅ ናት እንጭልህ ሲሉ ምን ቢል ደግ ነው? እኔ የአረብ ሀገር ሴት አላገባም፣ የአረብ ሀገር ሴት አላገባም። ለምንድን ነው የማታገባው? ደግሞ የአረብ ሀገር ሴት ለትዳር አይሆንም። በጣም የሚሆኑ ለትዳር የአረብ ሀገር ሴቶች ናቸው። ደጉንም መጥፎውንም ስላዩ የአረብ ሀገር ሴት ለትዳር አትሆንም ብሎ የሚል ወንድ የተሳሳተ ነው። በጣም የተሳሳተ ነው። እና የአረብ ሀገር ሴት መጥፎውንም ደጉንም ሁሉን ነገር ችላ ለቤተሰብ ረድታ ለራሷን ለውጣ ቤተሰብን ለውጣ ጨክና የምትሰራ ጎበዝ ታታሪ ሴት ናት የአረብ ሀገር ሴት። የአረብ ሀገር ሴት የሚል በጣም የተሳሳተ አነጋገር ነው። ስለዚህ የአረብ ሀገር ሴት ሁሉን ነገር አሁን እዚህ ሰርታ አገር ብትሄድ እንደምትለወጥ እርግጠኛ ነኝ። ክፉንም ደጉንም መጥፎውንም የልጁንም ጩኸት ስራው ራሱ 24 ሰዓት፣ አገራችን 24 ሰዓት አንሰራም። እዚህ 24 ሰዓት ሰርተን ደከመን ሳንል የእነሱ ጩኸት ጮሁብን ሳንል ተሐምለን
ባልሽበት time በተለይ ረመዳን ላይ የምንሰራበት ጊዜና የምንተኛበት ሰዓት እስኪ አስቡትማ። አረብ ሀገር ሴት ለትዳር አትሆንም ብለው የእኛ ስም በየሚዲያ የሚወጣ እስኪ ባደስቦ እንተኛለን። እቃ አጣጥበን ምን ብለን ስንተኛ ድረስ ምን ይሆናል? 7 ሰዓት ወይም 8 ሰዓት ይሆንብናል። ወይ እንግዲህ አዙማ ነገር ያለ ቀን 9 ሰዓት የሚሆን ጊዜም አለ። 8:30 ሆነም ቀረ 7 ሰዓት ዙሁር እንዳዘነ ግዴታ መነሳት አለብን። ለምን ፍጡር time ኡን ቶሎ ይደርሳላ። ደግሞ አንዳንዴ አጭር ይሆናል። ሌሊቱና ቀኑ ተመሳሳይ የማይሆንበት ጊዜ አለ። ይህን ሁሉ ነገር አሳልፋ ይህን ሁሉ ችላ ጎንበስ ቀና ብላ በሰራችበት የሰው ጩኸቱ፣ ስድቡ፣ ኧረ ስንቱ ይቆጠራል።
የሰሃኑ ጋጋታ።
አጋጣሚ የኔ ማዳም ጥሩ ብትሆን የሌላ ማዳም ደግሞ ጥሩ አሰሪ፣ sorry፣ አሰሪ ጥሩ ብትሆን የሌላም አሰሪ ጥሩ ናት ማለት አልችልም። በዛ ላይ ከስራው ብዛትም ጩኸት ይኖራል፣ ስድብ ይኖራል። የልጆቹን ጸባይ የተለያየ ነው። እኛም ሀገር መልካችን እንደሚለያይ አረቡ መሬት ላይ ያለው ልጅ ከታላቁ ትንሹ ልጅ የተለያየ ጸባይ ነው ያለ። ያን ሁሉ ችላ አሳድጋ በኖረችበት ሳውዲ ያለችው ወይም ሳውዲ መሬት ላይ አረብ መሬት ያለችው አንዷን ሴት ከወንድ ጋር ወጣ ገባ ስትባል ካየች ስደት ያለችዋ ወንድ ሴት ሁሉ ለአረብ ለትዳር አትሆንም ማለት ይህም በጣም የተሳሳተ ነገር ነው።
በሙሉ አረብ ሀገር በአጠቃላይ አረብ ሀገር
እንዲህ አይነት የምትሉ ወንዶች በጣም ነው ማዝንባችሁ። ለምን የእናንተ እህታችሁ ባትሰደድ አክስታችሁ የሆነ family በቃ የሆነ ነገራችሁ መሰደዱ አይቀርም። በዛን ሰው እንኳን የሆነ ትምህርት መውሰድ ትችላላችሁ። ያን ሰው እንደዛ ዘሎ ነው እንደዛ አምሮበት ነው ወደ ሀገራችሁ ወይስ ወደ እናንተ የሚመለሰው አይደለም። ውጭ የሚባለው ነገር እየናፈቀን ነው። መቼውን የሀገራችን አየር የምናገኘው፣ መቼውን normal አየር የምንቀበለው የሚለው ስንቶቻችን አለን። አሁን አጋጣሚ እኔ እንዲህ አልፎ አልፎ ከእህቴ ዘምዘም ጋር አገናኛለሁ። ስንት አሉ ወይ ወደ አገርን በደወሉበት time ሊናገሩ ይችላሉ። ከኢትዮጵያ ወጥተው ኢትዮጵያ እስከሚገቡ ድረስ የኢትዮጵያ ቋንቋ ሚናፍቃቸው፣ የኢትዮጵያ አየር ሚናፍቃቸው። For example እኔ መጀመሪያ የመጣሁበት ጊዜ ሞል በወጣሁበት ጥቁር ሳገኝ ሁሉን አቅፌ ነው እንዲህ አባያ ምነጥቅ የነበረው። ለምን ሰላም ስላቸው እንትና መልስ አይሰጡኝም። በዛን ሰዓት በጣም ነው የሚከፋኝ የነበረው። ጀዛቸው አላህ ይክፈላቸውና አሰሪዎቼ ቤተሰብ እንዳላስቸገርኩ ነው እነሱን አስቸግሬ እስካሁን ድረስ በእነሱ ቁጭ ብዬ እየሰራሁት። እንደው ልጅነትሽን ሳትጨርሺ እኛ ጋር መጥተሽ ያ ሁሉ ለምንድን ነው? የአረብ ሀገር ስለሆንኩ ነው። ሌላ የተማሩ ሀገሮችን ብሆን ከቤተሰቡ ጋር የመገናኘት ኃይል፣ ከኢትዮጵያዊ ጋር የመገናኘት አጋጣሚዎች በጣም የሰፉ ስለሆኑ ጥቁር ባየሁ ሰዓት ኢትዮጵያዊ ነኝ ብዬ የኢትዮጵያን ቋንቋ አይናፍቀኝም ነበር። ከእህቴ ዘምዘም ጋር መገናኘት የጀመርኩት በቅርብ ጊዜ ነው እንጂ እንደመጣሁ አይደለም ምገናኘው ነበር። ለዛ እንደዛ ሆና ነው የምትሰራው የአረብ ሀገር በአረብ ኤሚሬት የምትሰራ እህታችን ወይም እህታችሁ ልበል ወይም ሴት ልጅ እንደዛ ሆና በሰራችበት ለትዳር አትሆንም። እኔ እኮ የሚገርመኝ የሆነ time ላይ gap ይሰጣል፣ የሆነ time ላይ ደግሞ ሞቅ ብሎ በአዲስ ይጀምራል። የሆነ
እህቴ መሽኩራ በነገሮች ላይ ጥሩ ከዚህ ሂዳ እሰራለሁ ብላ እሷ አላማዋን አስተካክላ ቤተሰቦቿን ለውጣ ለራሷ ልትለወጥ አይደል? ዝም ብላ ትሄድ ሚዛን ያን ጊዜ ራሱ ደግፏት አብሽሪ እንተጋገዝ አብሽሪ ብሎ የሚሰራላት ወንድ ካገኘች አብረው ሰርተው የሚለወጡበት ቤተሰብ የሚለወጡበት አገር የሚለውጡበት።
በአሁን ጊዜ እንደዛ ወንድ የለም አስለን
ላኪን አሁን እንዲህ የሚል ወንድ እቺ የአረብ ሀገር የመጣች አይደለም፣
ጥልዝ ጥልዝ ነው የሚባሉት።
ጥርዝ ጥርዝ ነው የሚሉት። ጥርዝ ጥርዝ ይሉናል። ጥርዝ አይደለም፣ ጥርዝ አይደለም። ይሄ ያለማወቅ ነው እንጂ ጥርዝ
አስተሳሰብ ማነስ ነው። አስተሳሰብ ማነስ ነው እንጂ እንዳንተው እንደኔው እኮ የአረብ ሀገር ያለችዋም ሴት በቃ ሰው ናትና ኢትዮጵያዊ ናት። ጊዜያዊ ሰርታ ለመለወጥ ነው፣ ዱንያን ለማሸነፍ ብላ ነው በተሰደደችበት ኢትዮጵያዊነቷን ተክዳ የአረብ ሀገር ሴት ልጅ ከመጀመሪያው ነው የኢትዮጵያ የአረብ ሀገር ዜግነት የተሰጣት። ለሚዲያ ተብሎ ብቻ ነው የአረብ ሀገር ዜግነት የተሰጣት ወይስ እንዴት ነው? ይሄን ነገር አንዳንዴ በሚዲያ ሳየው በጣም ነው የምናደደው። በጣም በጣም ራሴን እስከሚያመኝ ድረስ በሀገሬ ሰው ማዝንበት ጊዜ አለ። አረብ ሀገር እንኳን ለስራ የመጣ የተሰደደ ሰው በሀገሩ የተወለደ ሰው ራሱ green card አይሰጥም። እንደሌላው የተማረ ሀገር አይደለም። ግን የአረብ ሀገር ሴት ናት ሲባል ግን በጣም ነው
እህቴ መሽኩራ እንዲህ ስንል ደግሞ ሁሉም ወንድ አይደለም። ኢማነኛ ወንድ አለ እንደ እህቱ።
እዚህም ሀገር እኮ ሁሉም ሴት አይደለም እንዳገኘች የምትሆነው።
ሁሉም ሴት አይደለም።
በአንዷን የመጣ ለምን የአረብ ሀገር ሴት ተብላ ሁሉንም ስም ይጠራ ነው? እኔም ጥያቄ
ሁሉ ሴት እንደ አይደለም። ስንት ማአደባዎች አሉ። አደባ ስራቸውን ለራሳቸው አላማቸውን እናስተካክላለን ብለው የመጡ ሴቶች አሉ። ወንድም እንደዛው። አሁን አገር ያለውም ወንድ ደግሞ አይሄድ እራሱ ሴቷን አግብቶ ወደዚህ ይልካታል። ለምን አዎ እንለወጣለን፣ ሂጂና ሰርተሽ ነይ።
ብዙ ወንዶች አሉ።
እኔ ልጆቹን እሱ ቤትና ልጆቹን ይዞ ቂጣውን እየጋገረ ሚስቱን ልኮ ሰርታ ስንት ቤት ሰርተው ጥሩ ባል አለ። ስንት ቤት ሰርተው እየጠበቋቸው ነው፣ እያየናቸው ነው። እና ሁሉም ወንድ እንደዚህም ስንል ሁሉም ወንድ አይደለም። እንደዚህም ስትሉ ደግሞ አረብ ሀገር ያለ ሴት ስትሉ ሁሉም ሴት አይደለም።
ሁሉም ሴት አትላግጥም። ሰው እኔም እኮ ምለው እኮ እንደዛው እኮ ነው። ለምን በአጠቃላይ የአረብ ሀገር ሴት ተብሎ ስማችን ለምን ይነሳል? ያኛው እንደዛ በሚዲያ የምትገኘዋ ሴት የራሷ የሆነ የምትገኝበት ነገር ይኖራታል እኮ። ለሳ መምከር ሲገባ የአረብ ሀገር ሴት ተብላ ሁላችንም ለምን ስማችን
አልሐምዱሊላህ መጥተው ቤተሰቦቻቸውን ለውጠው ራሳቸውን ለውጠው ቢደክሙም ቢሰደቡም ቢተፋባቸውም ለምን የሰው ሀገር የሰው ነው። ሀገራችን እስከምንሄድ አልሐምዱሊላህ ሰርተን ቤተሰብ ለውጠናል፣ እኛ ተለውጠናል። አገራችንን ሰላም አላህ ያርግልንና አገራችን
ዋናው ነገር የሀገር ሰላም ነው። ወንድሞች አትሳሳቱ። የአረብ ሀገር ሴት ለትዳር አትሆንም ብላችሁ ሚዲያው ላይ የሆነ ጊዜ gap ሰጥታችሁ ደግሞ energy እንዳለቀበት ወይም የመኪና ሞተር እንዳለቀበት ነዳጃችሁ ሞልታችሁ ደግሞ እንደገና wake up ብላችሁ ትነሱና የአረብ ሀገር ሴት ለትዳር አትሆንም የሚለው ነገር ቆም gap ስጡት። እስኪ በቃ የአረብ ሀገር ሴት ለቀቅ አርጓትና እስኪ የተማሩ ሀገሮች ሴቶች ጋር ሂዱ። እነሱ ጋር ያለው አህላቅ ደግሞ አይታችሁ ደግሞ የአረቧን አረብ ኤሚሬት ያለች እህቶቻችሁ የምታመሰግኑበት time ም ይኖራል ማለት ነው። ስርዓታቸው ምናቸው በጣም ደስ የሚል ነው። አረብ ሀገር ያለችውን ወይም አረብ ኤሚሬት ያለችዋን ሴት በብዛት ዲኗን ተምራ አህላቋን አስተካክላ በብዛት እንደዛ ነው የሚመለሱት። እኔ ተበላሸሁና ዘምዘም ተበላሸች አይደለም። እኔ ተበላሸሁና አይሻ ከድጃ ተበላሹ አይደለም። እኔንን መወከል ሲገባችሁ የአረብ ሀገር ሴት ብላችሁ ሁላችንም በጀማ አትጥሩላችኋለሁ። እባካችሁ ልለምናችሁ፣ በእኛ ቦታ ሆናችሁ ብታዩ በጣም ነው የሚያስጠላው። በጣም ነው በቃ የሚሰማው። ለምን እንዲህ ተባልኩ የምትልበት time ነው ያለ ነው። ምክንያቱም እኛ የምናሳልፈው በአረብ ኤሚሬት ያሉ እህቶቻችን የሚያሳልፈው ስቃይ በጣም ብዙ ስለሆነና ሚዲያ ከሚወራ ወይም ሚዲያ ላይ አንዷን በለቀቀችውን post ብዙንም የአረብ ኤሚሬት ያሉ እህቶቻችን አይወክልም በማለት ነው ዛሬ ይህንን ፕሮግራም ለመስራት። ስለ አረብ አገር ኤሚሬት ያለው ነገር ቢነሳ ዛሬ እንኳን ነገ ማያልቅምና ኢንሻአላህ ያው በሚዲያ ላይ ሞቅ ብሎ የመጡ point ኦች ይዤ ነው የቀረብኩላችሁ ያለሁትን። ካበዛሁባቸው ማፍ በሉኝ። ሀሳባችን ከተስማማችሁ like፣ ካልተመቻችሁ ደግሞ ችግር የለውም dislike አድርጉ። ሀሳብ አስተያየታችሁን ስጡን። ካልተመቻቸው እኮ ግዴታ የለባቸውም። እንደተመቻችሁ አድርጋችሁ ማየት ትችላላችሁ። ለዛሬ በዚሁ እንሰነበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።